ቀጥል። እ? ትወጣለህ? እ?
በቃኝ።
እ?
በቃኝ።
ከአሁን ጀምሮ ትሄዳለህ?
አቃጠለችኝ። ወይ አቃጠለችኝ።
እ? አቃጠለችህ? እ?
ውይ አቃጠለችኝ። ጌታ ጌታ ትላለች እዚህ። ውይ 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 ሰለቸችኝ።
ምን ትላለች አልክ?
ጌታ ጌታ ትላለች።
ጌታ ጌታ ትላለች።
መች ነው የምትነካኝ ትላለች።
ስንት ዓመት ነው እሷን ያስካት? እ? እ? ድሮ ስንት ዓመት?
ከህፃንነቷ ጀምሮ።
ከህፃንነቷ ጀምሮ። ከህፃንነቷ ጀምሮ ነው ያስካት። ምን አረክ በህይወቷ? ምን አረክ?
ጎበዝ ነበረች በጣም።
ከዛስ?
በደረጃ በደረጃ ነበር የምትወጣው።
ምን አረካት?
ውይ
ምን አረካት? ከዛ
ዝቅ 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 ወደ ታች እየጎተትኩኝ እየጎተትኩኝ።
እ? በምንድን ነው ወደ እሷ የገባኸው? በምን ገባህ?
ውይ ብዙ ነኝ ብዙ።
በምን ገባችሁ? እሺ።
ትፈራለች፣ ብቻዋን አትሆን።
እሺ። እሺ።
በቃ ሁልጊዜ ትፈራለች።
በምን ገባህ ወደ እሷ?
ውይ
በምን ገባህ? በምን ገባህ?
በቃ እንግዲህ በዘፈን ዘፈን በጣም ነበር የምትወደው።
በዛ ነው የገባኸው። ስንት ነህ? ብዙ ማለት ስንት ናችሁ?
አላውቀውም ቁጥሩን እባክህ።
ብዙ ነህ?
አዎ ብዙ ነን።
ብዙ ናችሁ።
አዎ። ውይ ውይ ታቃጥላላችሁ እኮ እናንተ።
እስካሁን ምን አበላሽተሃል በህይወቷ?
ዞር በሉልኝ። እጭ ዞር በሉልኝ፣ ዞር በሉልኝ፣ አልፈልጋችሁም።
እ?
ውይ ዞር በይ። ውይ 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 እናቷ እኮ ናት ደግሞ። ውይ እናቷ ናት የምታሰቃየን። እናቷ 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 ወይኔ ወይኔ።
አሁን ትሄዳላችሁ።
አትንካኝ በእናትህ። ወይኔ ውይ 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 ውይ።
አሁን ትሄዳላችሁ። እ?
በቃኝ በቃኝ።
እ?
ትናንትና አቃጠለችኝ። ትናንት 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 ሰራችልኝ።
ትናንት ምን አድርጋ? ምን አድርጋ? ምን አረገች?
ኢየሱስ ትላለች።
ትናንት ነው የተቀበለችው? እ? ትናንት ነው የተቀበለችው?
ልሂድበት።
እ?
ኧረ ተወኝ ልሂድበት።
ትሄዳላችሁ?
አዎ።
ሁላችሁም?
አዎ።
ቀጥሉ፣ ሂዱ። አሁን ሂዱ፣ ሂዱ።
አዎ።
ተባረክ። ተነሽ፣ ተነሽ። ሰላም ነሽ? ቆይ ተረጋጊ። ተነሽ፣ ተነሽ። ቆይ ልጠይቅሽ እንፈልጋለሁ። ነይ ተረጋጊ፣ ተረጋጊ፣ ተረጋጊ።
አመሰግናለሁ። ተባረክ፣ ስምህ ከፍ ይበል። አልተውህም፣ አልረሳህም ጌታ ሆይ፣ ስተወኝ አልተውከኝ ጌታ አመሰግናለሁ።
አሜን አሜን። ተነሽ ተነሽ፣ አይዞሽ ተነሽ። ጌታ ይመስገን። ጨረስን መሰለኝ። ነፃ ወጥተሻል።
አሜን አሜን አሜን።
ስሜ ቢታንያ ይባላል። አሁን ወደ 9 አልፍ ያለው ጌታ ብዙ ነገር አድርጎልኛል። እኔ በጣም ትልቅ የፍርሃት ችግር ያለብኝ ልጅ ነበርኩ። ማለት ብቻዬን መቀመጥ አልችልም፣ መጸለይ አልችልም። በጣም ተጽዕኖ ነበረብኝ። ማለት እዚህ እንዲሁም ጾም ጸሎት ጊዜ የመጨረሻው ቀን ስለ trip ነበር የተጸለየው። ከዛ ቤት ስሄድ የዛኑ ቀን ሌሊት ላይ ህልም አሳየኝ ማለት ነው፣ ሊያስፈራራኝ ግን አልቻለም እና በጣም እፈራለሁ። ብቻዬን መቀመጥ አልችልም። መቆም በቃ የሆነ ነገር ሲሄድ ከኋላዬ ከፊቴ ይታየኛል እና ስጸልይ ደግሞ አጠገቤ የሆነ ነገር እንዳለና እንደሚያስቆመኝ ይታወቀኛል። እና በቃ ጌታ ሆይ አንተ የምር ካለህ እኔን ነፃ እንድታወጣኝ እፈልጋለሁ። እኔ በጣም በቃ ከጌታ ጋር ግንኙነት እንዳለኝ ነው ማቀው። ግን በቃ ፓስተር ሲያስተምር ስለ እኔ የሚያወራ ነው የመሰለኝ። ማለት በቃ ስለ እኔ ነው ወይኔ ምናምን በቃ በጣም ገረመኝ። ይህን ያህል ጌታን አላውቀውም ማለት ነው ያልኩት። እና ጌታ የምትቀበሉ ሲባል ተነሳሁኝ። ከዛ ጌታን ያኔ ነፃ አልወጣውም ነበርና ጌታ የምትቀበሉ ሲባል ተነሳሁኝና ከዛ በቃ ሆዴን በጣም ያዘኝ ማለት አመመኝ። ውጪ ውጪ ይለኛል። ከዛ ማለት ነው ውጪ ውጪ በቃ ሽንት ቤት ሂጂ እንጂ አመመሽ እኮ በቃ የሆነ ውስጤን በጣም ያመኛል። እና ነፃ የወጣሁበት ቀን የመጨረሻው ቀን ነው። እና በዛ ቀን ደግሞ እዚህ ጋር በጣም ይይዘኛል መዘመር እስከማልችል ድረስ። ከዛ manifest አድርጎ ተገለጠ፣ ነፃ ወጣው። እና በእነዚህ ቀናት ውስጥ በቃ ለውጥ ነው የሆነልኝ። በቃ ብቻዬን እጸልያለሁ፣ ብቻዬን መንቀሳቀስ እችላለሁ። እና በቤተሰብ ውስጥ ያለኝ ግንኙነት በተለይ ከታላቅ እህቴ ጋር ይቅርታ መጠየቅ
ታስቸግሪ ነበር?
አማርራታለሁ በጣም።
አሁን የለም ያ። ጌታ ይመስገን። ክብር ለጌታ ይሁን።
አሁን በቃ እንደገና እንደተወለድኩ ገባኝ። ኢየሱስን አወቅኩት። በህይወቴ እየሰራ ነው።